ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሙሐመድ ብን ዓብድላህ ወዐላ አሊሂ ወሰሕቢሂ ወመዋላህ አማ ባዕዱ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ሳይንስ እንደሚለው ዝንጀሮዎች ወይ ደግሞ ሰዎች ዝንጀሮ ነበሩ። ከዛ በኋላ ከጊዜ ሂደት ጋር ከዘመናት ርቀት ጋር ሰዎች ሆኑ ይላል። ይሄ ነገር እውነት ነው ማለት አንተ እኔ ዝንጀሮ ነበርን አይደለም? እስቲ ይሄ ነገር ምን እንደሆነ አብረን እንመለከታለን። እንዲሁም ደግሞ በኒ እስራኤሎች ወደ ዝንጀሮ የተቀየሩ መስኽ ማለትም ፍጥረታቸው እንዲቀየር አላህ ሱብሓነሁ ወተዓላ ረግሟቸው እንዲቀየሩ የሆኑ አሉ። እነዛስ ዝርያዎቻቸው አሁን እነማን ናቸው? አሁን ያሉት እዛ አካባቢ ያሉ ዝንጀሮዎች ናቸው ወይንስ የት ሀገር ተሰደዱ ወይንስ ምንድን ነው የሚለውን አብረን እንመለከታለን። ፈሐያኩም ላሁ ወበያኩም ወጀዐለ ልጀነተ ልፊርደውስ መትዋያ ወመትዋኩም ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙልጀላል ወልኢክራም። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት ሰላም ይድረሳችሁ። ፈሐያኩም ላህ። እናም ኢንሻ አላሁ ተዓላ በዚህ ደርስ ለመናገር እንደሞከርኩት ኢንሻ አላሁ ተዓላ ከአርእስቱም እንደምትመለከቱትና እንደምታዩት እንደምትሰሙት አላህ ስብሓነሁ ወተዓላ ይወፍቀንና እኛ ሰዎች ዝንጀሮ ነበርን እንዴ? ሳይንስ እንደዛ ብሎ ትምህርት ቤት አስተምሮናል። ብዙ ወንድሞቻችንና እህቶቻችን ይሄ ጥያቄ እስካሁን ለነሱ መልስ አላገኘም። ታዲያ ይሄንን ነገር እንዴት ነው የምንፈታው? መልስ ልናገኝለት እንፈልጋለን ስለሚባል ማስረጃ በማስቀመጥ እንመለከተዋለን። አላህ ስብሓነሁ ወተዓላ ሰሚውንም ተናጋሪውንም ኸይር ከወፈቃቸው ምርጥ ባሮቹ ይከትበን። ያ ረቢ ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ስለዚህ ምን ታደርጋላችሁ ወንድሞቼና እህቶቼ? በመጀመሪያ ይሄንን ደርስ ለወንድም እህቶቻችን share እናድርግ። ከዚያም በቀጥታ ወደ ደርሳችን እንገባለን ማለት ነው። ምክንያቱም ብዙ ወንድሞቻችን ብዙ እህቶቻችን በዚህ ጥያቄ ላይ አጥጋቢ መልስ ማግኘት ስለሚፈልጉ ማለት ነው። እናም እኔም ከዚሁ በማያያዝ ከዑለማዎች ማህደር እንደ ተለምዷችን መዘዝ እናድርግና እስቲ ዑለማዎች በዚህ ዙሪያ ምን ብለዋል፣ ምን ትንታኔ ሰጥተዋል የሚለውን አብረን እንመለከታለን። አላህ ስብሓነሁ ወተዓላ ሐቂቃውን ያሳውቀን። አላህ ስብሓነሁ ወተዓላ ኸይሩን ያስረዳን፣ ያስተምረን፣ ያሳውቀን፣ የምንጠቀምበትም ያድርገን። ያ ረቢ ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። ኸይር ሙስሊም ኸይር ባገኘበት ቦታ ሁሉ ይጠቀምበታልና እንጠቀምበት፣ እንጠቀምበት፣ እንጠቀምበት። ምክንያቱም ዒልም የሙስሊሞች ምንድን ነው? ፍለጋ ነው። ያገኘውን ሙስሊም ደግሞ ፍለጋውን የፈለገውን አላህ ስብሓነሁ ወተዓላ እንዲያሳካለት የፈለገውን ጉዳይ ሲያገኘው ሙጥኝ ብሎ ስለሚይዝ እኛም የዚያን አይነት ሙስሊሞች አላህ ስብሓነሁ ወተዓላ ያደርገን ዘንድ አላህን እየለመንነው በቀጥታ ምን እናደርጋለን? ወደ ደርሳችን እንሄዳለንና ሁላችሁም እንዳልኩት ይሄንን ትምህርት ይሄንን ደርስ ለተቻለ ወንድም እህቶቻችን ሁሉ እንድናደርስ ይሁን። ፈሐያኩም ላሁ ወበያኩም። እሺ እንግዲህ እንዳልኩት ደርሱ እጅግ ወሳኝ ነው። ሁላችንም በተቻለን መጠን share በማድረግ ለወንድም እህቶቻችን እናዳርሳለን ብለናልና በቀጥታ ወደ ደርሱ እንሄዳለን። አላህ ስብሓነሁ ወተዓላ ሰሚውንም ተናጋሪውንም ኸይር ይግጠመን፣ ኸይር ይወፍቀን ያ ረበል ዓለሚን። እናም ኢንሻ አላሁ ተዓላ እስቲ እንደው ቅድም እንዳልነው ቅድም እንደተናገርኩት ይሄ ነገር ብዙ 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 ወንድሞች መልስ ይፈልጉለታል። እናም ኢንሻ አላሁ ተዓላ መልሱን አብረን እንሰማለን። እንዳልኩት ሁላችንም share ኢንሻ አላሁ ተዓላ መልስ እናገኝለታለን ብዬ ያሰብኩት ይህንኑ ነው። ኢንሻ አላሁ ተዓላ አላህ ስብሓነሁ ወተዓላ ኸይር ያሰማን፣ ኸይር ያሳውቀን። አላህ ስብሓነሁ ወተዓላ ኸይሩን አላህ ስብሓነሁ ወተዓላ የምንሰራበት የሰማነውን የምንጠቀምበት ያደርገን። ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም።
Share አደረጋችሁ ይመስለኛል። በቀጥታ ወደ ደርሴ ለመግባት ስለፈለግኩ ነው። بارك الله فيكم። እሺ፣ بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استن بسنته واتبع هداه، أما بعد። ምን ይላሉ ዑለማዎች? المسخ هو تغيير الصورة الظاهرة للإنسان። መስኽ ማለት እንግዲህ በተለያዩ ዘመናት ወይ ደግሞ በኒ እስራኤሎች ከነሱ መካከል መስኽ ወይ ደግሞ ፍጥረታቸው ከሰው ወደ ዝንጀሮ እና እንዲሁም ደግሞ ወደ አሳማ እንዲቀየሩ የተደረጉ አሉ። ታዲያ ሳይንስ እንደሚለው የሰው ልጅ ዝንጀሮ ነበር፣ ከዛ በኋላ ከሂደት ከምን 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 ጋር ሰው ሆነ ይላል። እኔ እናንተ ዝንጀሮ ነበር ማለት ነው? نسأل الله السلامة አይደለም። እስቲ ይህንን መልስ ሙሉን እንዴት እንደሆነ እናያለን። እንዲሁም ደግሞ እነዛ በኒ እስራኤሎች መስኽ የተደረጉት በኒ እስራኤሎች የነሱ ዝርያዎች ዛሬስ አሉ ወይ? ያ ካሉስ የት ነው ያሉት የሚለውን አብረን እንሰማለን። ይህንን ደርስ እስከ መጨረሻ ድረስ ልብ ብለን በመከታተል፣ እስከ መጨረሻዋ ደቂቃ ድረስ ልብ ብለን መከታተል በቂና አጥጋቢ መልስ እንድናገኝ ሰበብ ይሆናል። እንግዲህ እንዳሉት ዑለማዎች المسخ هو تغيير الصورة الظاهرة للإنسان። መስኽ ማለት የሰውን ከአንድ ነገር ወደ አንድ ነገር መቀየር ማለት ያለውን ትክክለኛውን አላህ የፈጠረበትን ሲወለድ የተፈጠረበትን ሁኔታ ወደ ሌላ እንዲቀየር ማድረግ ነው ብለዋል። وقد أخبرنا الله تعالى في كثير من موضع من القرآن أنه مسخ بعض بني إسرائيل إلى القردة عقوبة لهم على معصيتهم لله تعالى። እንግዲህ አላህ ስብሓነሁ ወተዓላ በቁርአን ውስጥ በተለያዩ አያቶች ውስጥ ከበኒ እስራኤሎች መካከል የተወሰኑት የአላህን ስብሓንሁ ወተዓላ ትዕዛዝ በመጣሳቸው እምቢተኞች በመሆናቸው አላህ ስብሓንሁ ወተዓላ ወደ ዝንጀሮ እንደቀየራቸው አላህ ስብሓንሁ ወተዓላ በቁርአን ውስጥ ገልጾልናል። ፈቃለ ተዓላ ሙኻጢበን በኒ እስራኤል፣ አላህ ስብሓንሁ ወተዓላ በኒ እስራኤሎችን ሲያነጋግራቸው በቁርአን ውስጥ ምን ይላል? ولقد علمتم الذين اعتدوا منكم في السبت فقلنا لهم كونوا قردة خاسئين فجعلناها نكالا لما بين يديها وما خلفها وموعظة للمتقين ይላል አላህ ጀለ ፊ ዑላህ። እንዲሁም ይሄ እንግዲህ በሱረቱል በቀራ 65ኛውና 66ኛው አያ ሲሆን وذكر الله تعالى قصتهم بشيء من التفصيل في سورة الأعراف فقال፣ አላህ ስብሓነሁ ወተዓላ ታሪካቸውን ቂሳቸውን እጅግ ዝርዝር ባለው ሁኔታ በሱረቱል አዕራፍ ውስጥ ገልጾታል። ምን ይላል አላህ ስብሓነሁ ወተዓላ? واسألهم عن القرية التي كانت حاضرة البحر إذ يعدون في السبت إذ تأتيهم حيتانهم يوم سبتهم شرعا ويوم لا يسبتون لا تأتيهم كذلك نبلوهم بما كانوا يفسقون. وإذ قالت أمة منهم لم تعظون قوما الله مهلكهم أو معذبهم عذابا شديدا قالوا معذرة إلى ربكم ولعلهم يتقون. فلما نسوا ما ذكروا به أنجينا الذين ينهون عن السوء وأخذنا الذين ظلموا بعذاب بئيس بما كانوا يفسقون. فلما عتوا ما نهوا عنه قلنا لهم فلما عتوا عما نهوا عنه قلنا لهم كونوا قردة خاسئين ይላል አላህ ስብሓነሁ ወተዓላ። እንዲሁም በሱረቱል ማኢዳ ይህንኑ መሰል ምን ይላል? قل يا أهل الكتاب هل تنقمون منا إلا أن آمنا بالله وما أنزل إلينا وما أنزل من قبل وأن أكثركم فاسقون. قل هل أنبئكم بشر من ذلك مثوبة عند الله من لعنه الله وغضب عليه وجعل منهم القردة والخنازير وعبد الطاغوت أولئك شر مكانا وأضل عن سواء السبيل ይላል አላህ ጀለ ጀላሉሁ ወተቀደሰት አስማኡሁ። እናም هذا المسخ هو عقوبة من الله تعالى لهم على ارتكابهم ما حرم الله عليهم። ይህ የነሱ በኒ እስራኤሎችን ከበኒ እስራኤሎች መካከል በተወሰኑት መንደሮች ወደዛ መቀየራቸው፣ ከሰው ልጅ ወደ ዝንጀሮ መቀየራቸው ከምን የተነሳ ነው? እነሱ ሲያደርጉት ሲፈጽሙት ከነበረ ማዕሲያ የተነሳ ነው። ማለትም ሲሰሩት ከነበረ ኃጢአት የተነሳ ነው ማለት ነው። አላህ ሱብሓነሁ ወተዓላ ያደረገው ወሃዚሂ العቁበቱ ለይሰት ኻሰተን ቢበኒ እስራኤል። ታዲያ ይሄ ቅጣት የአላህ ሱብሓነሁ ወተዓላ ቅጣት በበኒ እስራኤሎች ላይ ብቻ የወረደ ነው ወይንስ ሌላስ አለ ለሚለው፣ በል አኽበረና ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም የነገሩን ነገር አለ። እሱም ምንድን ነው? ለን ተቁመ ሰዓቱ ሐታ የቀዐ ፊ ሃዚሂ ልኡመተ መስኽ። በዚህ ኡማ በኡመት ሙሐመድ ሰለላሁ ዐለይሂ ወሰለም ከነሱ መካከል መስኽ ወይ ደግሞ ፍጥረታቸው ወደ ሌላ የሚቀየር፣ ወደ ዝንጀሮ የሚቀየር ሳይኖር ቅያማ አትቆምም ብለዋል። አላህ ይሰትረን። ታዲያ ምን አይነት ኃጢአት ሲሰራ ነው ወደ ዝንጀሮነት ልትቀየር የምትችለው? የአላህ ስብሓነሁ ወተዓላ መስኽ እንግዲህ ከዚህ በፊት ታስታውሳላችሁ፣ የአንድ ሰው ታሪክ አውርተናል። ወደ አህያነት ፊት የተቀየረ ፊቱ፣ ያውም ሐዲሱን የሚናገረው ሰው እንዴት ፊቱ ወደ አህያ ፊት እንደተቀየረ፣ ያውም በምን ሰበብ ነው ብለናል። አንድ ሰው ኢማም ከኢማሙ ጋር ሲሰግድ ከሩኩዕ አስቀድሞ፣ ከኢማሙ አስቀድሞ ቀፍ ያለን ፊቱን አላህ ስብሓነሁ ወተዓላ ወደ አህያ ፊት እንዳይቀይርበት አይፈራምን የሚለውን ነቢይን ሰለላሁ ዐለይሂ ወሰለም ሐዲስ በዝርዝር ተመልክተነዋል። ስለዚህ ጠንቀቅ በል። ወተወዐደ ቢዛሊከ አለዚነ ዩከዚቡነ ቢልቀደር፣ በተለይ ደግሞ ቀደርን የሚያስተባብሉትን በዚህ አይነት ቅጣት አላህ እንደሚቀጣቸው አስጠንቅቀዋል ነቢያችን ሰለላሁ ዐለይሂ ወሰለም። ቀደርን የሚያስተባብሉትን ከዚህ ኡማ ከኡመት ሙሐመድ ሰለላሁ ዐለይሂ ወሰለም ውስጥ ቀደርን የሚያስተባብሉ አሉ ዛሬም። እናም እነዚህን ሰዎች ወደ አህያ መስኽ እንዳይደረጉ አስጠንቅቋቸዋል። ወይ ደግሞ መስኽ እንዳይደረጉ ወይ ወደ ዝንጀሮ። እናም ወለዚነ የሽረቡነ አልኸምረ ወየስተሚዑነ አልጊና። ታዲያ እነሱ ብቻ ናቸው? አይደለም። ሐዲሱ ሌሎችንም ይነካል። እነማንን? ኸምር ጠጮችን፣ እንደገና ዘፈን ወይ ደግሞ ሙዚቃ የሚያዳምጡትን። አዓዘና አላሁ ሚን ዛሊክ። አላህ ስብሓነሁ ወተዓላ ከዚህ አይነት አደጋ ይጠብቀን። ሐዲሱን እንመለከተዋለን። ምን ይላል ሐዲስ? روى ابن ماجه عن عبد الله بن مسعود عن النبي صلى الله عليه وسلم قال። ኢብኑ ማጃህ ከዓብድላህ ብን መስዑድ በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? بين يدي الساعة مسخ وخسف وقذف። ሰሒሕ ኢብኑ ማጃህ። ምን ብለዋል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም? ቅያማ ከመቆሟ በፊት መስኽ ማለትም ከሰውነት ወደ ሌላ ነገር የሚቀየሩ፣ ወኸስፍ ምድር ዋጥ የምታደርጋቸው በዚህ ዘመን በአይናችን አይተናል። እንዲሁም ደግሞ ወቀዝፉን በድንጋይ የሚወገሩ፣ አላህ ስብሓነሁ ወተዓላ ልክ እንደ ቀውም ሉጥ ዝናብ የድንጋይ ዝናብ የሚያዘንብባቸው ይመጣሉ። ነስአሉላህ ሰላም፣ አላህ ከነዚህ ይሰትረን። አልኸስፍ ማለት ሁወ الذهاب في الأرض بأن تنشق الأرض وتبتلع شخصا أو بيتا أو بلدا። ምድር ኸስፍ ማለት ምድር ተሰንጥቃ ወይ የተወሰኑ ሰዎችን ትውጣቸዋለች ወይ ቤታቸው ካሉበት ቤት ወይ ደግሞ ህንፃ ጋር በአይናችን ያየነው ነው ይሄ። እንዲሁም ደግሞ አንዲት መንደር እንደዛ ሊያደርግ ይችላል አላህ ስብሓነሁ ወተዓላ። ከማ ኸሰፈ አላሁ ተዓላ ቢቃሩነ ወቢዳሪሂ ልአርድ፣ ቃሩንን አላህ ስብሓነሁ ወተዓላ ከሱ መንደር ጋር አላህ ስብሓነሁ ወተዓላ ምድር እንድትውጠው እንዳደረገው ሁሉ قال تعالى فخسفنا به وبداره الأرض ይላል በሱረቱል ቀሰስ ውስጥ አላህ سبحانه وتعالى። والقذف هو الرمي بالحجارة፣ ቀዝፍ ማለት ደግሞ በድንጋይ መወርወር ነው። كما فعل الله تعالى بقوم لوط፣ ቀውም ሉጥን እንዳደረገው ሁሉ ታሪኩም በአጭሩም ቢሆን ተመልክተናል ከዚህ በፊት። قال تعالى قال جل في علاه وأمطرنا عليهم حجارة من سجيل ይላል። روى الترمذي عن ابن عمر፣ ሌላ ሐዲስ ደግሞ الترمذي ከእብን ዑመር رضي الله عنهما በዘገቡት ሐዲስ ምን ይላል? قال سمعت رسول الله صلى الله عليه وسلم يقول፣ የአላህ መልእክተኛ صلى الله عليه وسلم እንዲህ ሲሉ ሰምቻለሁ። يكون في هذه الأمة፣ በዚህ ኡማ ውስጥ ይከሰታል ምን? خسف أو مسخ أو قذف في أهل القدر يعني المكذبين به፣ የቀደርን የሚያስተባብሉት ላይ በዚህ ኡመት ውስጥ ያሉ ኸስፍ ወይ መስኽ ወይ ደግሞ ቀዝፍ ይከሰትባቸዋል፣ በዚያ ይቀጣሉ ብለዋል ሰለላሁ ዐለይሂ ወሰለም በሰሒህ ትርሚዚ ውስጥ። እንዲሁም ረዋ ትርሚዚዩ عن عمران بن حصين أن رسول الله صلى الله عليه وسلم قال፣ ዕምራን ብን ሑሰይን ረዲየላሁ ዐንሁ ከአላህ መልእክተኛ ባስተላለፈው ሐዲስ እንዲህ ብለዋል። في هذه الأمة خسف ومسخ وقذف፣ በዚህ ኡማ ላይ ኸስፍ መስኽና ቀዝፍ ይከሰታል። ምን እንደሆኑ ገልጫለሁ ቅድም። فقال رجل من المسلمين፣ ከሙስሊሞች መካከል አንዱ ሰው እንዲህ ብሎ ጠየቃቸው፣ يا رسول الله፣ የአላህ መልእክተኛ ሆይ፣ ومتى ذلك፣ መቼ ነው የሚከሰተው? ያ ከዚህ ኡማ መስኽ የሚከሰትበት ካለ በዚያ የሚቀጣ ካለ መች ነው የሚሆነው ይሄ ነገር ብሎ ጠየቃቸው። قال إذا ظهرت القينات والمعازف وشربت الخمور። يا الله፣ ሁሉም አሁን የተከሰተ ነው። ነዓም፣ ዘፋኞች ሲበዙ፣ ሙዚቃ ሲበዛ፣ በግልጽ ሲሰራበት፣ አንዳንድ ሙንሺዶች ጀምረዋል። ነስአሉላህ ሰላማ፣ የሙዚቃ መሳሪያ መቀላቀል ጀምረዋል። ነስአሉላህ ሰላማ፣ አላህ ነጃ ይበለን፣ አላህ ነጃ ይበለን፣ አላህ ነጃ ይበለን። ሌላው ወሹሪበት ልኹሙር፣ ኸምር በግልጽ ሲጠጣ፣ አስካሪ መጠጥ ባለፈው 10 ሰዎች በአንድ ኸምር ምክንያት እንዴት እንደሚቀጡ ተመልክተናል። ይህ ሐዲስ ሰሒሕ ትርሚዚ ውስጥ ነው። አልቂናት ማለት አልማዕንያት። በዚህ ሁኔታ ላይ አላህ ስብሓነሁ ወተዓላ ይጠብቀንና ብዙ ሰዎች እየተሸወዱ ነውና ጠንቀቅ ጠንቀቅ ጠንቀቅ። فهذه الأحاديث፣ እነዚህ ሐዲሶች دليل على وقوع المسخ في هذه الأمة፣ እነዚህ ሐዲሶች የሚያመላክቱት በዚህ ኡማ ላይ ይህ አይነት አደጋ እንደሚከሰት ያመላክታሉ። عقوبة على بعض المعاصي፣ በተወሰኑ ማዕሲያዎች ወይ ደግሞ ኃጢአቶች ምክንያት ይህ አይነት ቅጣት ይመጣል። فليحذر المسلم من الإقدام على ما حرم الله፣ ሙስሊም አላህ ስብሓነሁ ወተዓላ ሐራም ወዳደረገው ነገር ከመግባት ጠንቀቅ ማለት አለበት። فالويل ثم الويل لمن يثير غضب الله وسخطه وانتقامه። يا الله፣ نعم ይጠንቀቅ። ወየውለት ወየውለት ወየውላት ወየውላት አላህን ስብሓነሁ ወተዓላ የሚያስቆጡ፣ የሱን ቁጣ እንዲነሳ የሚያደርጉ፣ የሱ ቁጣ ደግሞ ምን ይከተለዋል? ቅጣቱ ይከተለዋል፣ በቀሉ ይከተለዋል። ነስአሉላህ ሰላመተ ወልዓፊያ ዓፋና አላሁ ጀሚዓን ሚን አስባቢ ዕቁበቲሂ። ወላኪን ሃዚህ ልቅራደቱ ወልኸናዚሩ ልመውጁደቱ ልአን፣ ታዲያ በአሁኑ ጊዜ የሚገኙት እነዚህ ዝንጀሮዎች፣ እነዚህ ጦጣዎች ሚማ ሙሲኸ ሚን አልኡመም ሳቢቃ፣ እነዚህ ዝንጀሮዎች በአሁኑ የሚገኙት ያለፉት ህዝቦች መስኽ ወይ ደግሞ የተቀየሩት ከሰው ወደ ዝንጀሮ የተቀየሩት ናቸው ወይ? ወዛሊከ ሊአነ አላህ ተዓላ ለም የጅዐል ልሙሱኸ ነስለን፣ እነዚህ አይደሉም ነው መልሱ። መልሱ አይደሉም። አሁን የምናያቸው ዝንጀሮዎች፣ አሁን የምናያቸው ጦጣዎች፣ አሁን የምናያቸው ጉሬላዎችና መሰሎቻቸው ከሰውነት ወይ ደግሞ ከሰው ልጅ ወደ ዝንጀሮ የተቀየሩት አይደሉም። ምክንያቱም አላህ ስብሓነሁ ወተዓላ በዚህ አይነት የሚቀጣቸውን ሰዎች ዝርያ እንዲያፈሩ አያደርጋቸው፣ ዝርያ እንዲኖራቸው አያደርጉም። በል የህሊኩሁ ላሁ ተዓላ ባዕደ መስኺሂ ወላኪን ወላ የኩኑ ለሁ ነስላ። አላህ ስብሓነሁ ወተዓላ እንደዚያ ከቀጣቸው በኋላ፣ በዚህ አይነት ሁኔታ ከቀጣቸው በኋላ አላህ ስብሓነሁ ወተዓላ ያወድማቸዋል፣ ዝርያ እንዲኖራቸው አያደርግም። ለዚህም ማስረጃው ምንድን ነው? ረዋ ሙስሊሙን ዐን ዓብድላህ ብኒ መስዑድ ረዲየላሁ ዐንሁ ቃል፣ ከዓብድላህ ብኒ መስዑድ ኢማም ሙስሊም በዘገቡት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቃለ ረጁሉ ያ ረሱለላህ፣ አንድ ሰው ለአላህ መልእክተኛ እንዲህ አላቸው፣ አልቂረደቱ ወልኸናዚሩ ህየ ሚማ ሙሲኽ፣ አሁን የምናያቸው ዝንጀሮዎችና ጦጣዎች አላህ ሱብሓነሁ ወተዓላ እነዚያ ቀጥቷቸው የቀየራቸው ናቸውን ብሎ ጠየቀ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው መለሱ? ኢነላሃ ዐዘ ወጀል ለም የጅዐለ ሊመስኽን ነስለን ወላ ዐቂበን። አላህ ሱብሓነሁ ወተዓላ አላህ ጀለ ወዐላ መስኽ የተደረጉትን የተቀየሩትን ዝርያ እንዲኖራቸውና ከኋላቸው ሌሎች ዝርያ ከነሱ እንዲቀሩ አያደርግም። ወኢነል ቂረደተ ወልኸናዚር ካኑ ቀብለ ዛሊክ፣ ዝንጀሮዎችና እንዲሁም ጦጣዎች ወይ ደግሞ እንዲሁም አሳማዎች ከዚያ በፊት የነበሩ ናቸው። አልአቂቡ አዝርያ ማለት ነው። ቃለ ነወዊዩ ረሒመሁላሁ ፊ ሸርሕ ሙስሊም፣ ኢማም ነወዊ ሸርሕ ሙስሊምን ላይ ምን አሉ? ቀውሉሁ ሰለላሁ ዐለይሂ ወሰለም ወኢነል ቂረደተ ወልኸናዚረ ካኑ ቀብለ ዛሊክ ማለታቸው ነቢያችን ቀብለ መስኽ በኒ እስራኤል፣ በኒ እስራኤሎች ከነሱ መካከል መስኽ ከመደረጋቸው በፊትም የነበሩ ናቸው። ፈደለ ዐላ አነሃ ለይሰት ሚነል መስኽ። ስለዚህ ይህ ማስረጃ የሚያሳየው አሁን ያሉት ዝንጀሮዎች ከበኒ እስራኤል ወደ መስኽ ወይ ደግሞ ወደ ዝንጀሮ የተቀየሩት ወይ ደግሞ ወደ አሳማ የተቀየሩት የነሱ ዙርያ ወይ ደግሞ የነሱ ዙርያ ወይ ደግሞ የነሱ ልጅ ልጆች ወይ ደግሞ እንዳልሆኑ ነው የሚያሳየው ይላሉ ዑለማዎች። አላህ ሱብሓነሁ ወተዓላ ነጃ ይበለን። ስለዚህ አላህ ሱብሓነሁ ወተዓላ ከጠበቃቸው ምርጥ ባሮቹ ያድርገን። አላህ ከዚህ አይነት አደጋ ይሰውረን። ነዓም፣ ለማንኛውም የሰው ልጅ አደም ዓለይሂ ሰላም ሰው ሆኖ ነው የተፈጠረው። አላህ ጀለ ጀላሉሁ በሸሪፍ እጆቹ ነው አደምን የፈጠረው። ከጭቃ ፈጥሮታል። ከዚያ በኋላ የሱ ዘሮች ተዋልደው ዛሬ ድረስ ደርሰዋል፣ ቅያማ እስኪቆም ድረስ እንጂ ሰው ልጅ ሲፈጠር መጀመሪያ ዝንጀሮ ነበር። ከዚያ በኋላ ሰው ሆነ ከጊዜ ሂደት በኋላ የሚለው ከእውነት የራቀ ውሸት ነው ማለት ነው። በሁሉም ሃይማኖቶች ይህ ነገር የተረጋገጠ ነው። ሳይንስ ተሸውዷል በዚህ ነገር ላይ። ነስአሉላህ ሰላማ። ሰው ነው፣ የሰው ልጅ ይሳሳታል። የሰው ልጅ ስራዎች ብዙ ስህተቶች አሉት። አላህ ሱብሓነሁ ወተዓላ ደግሞ ጥበበኛው ምንም ስህተት የለውም። አደምን እንዴት እንደፈጠረው በቁርአን ውስጥ ቁልጭ አድርጎ በበርካታ የቁርአን አያቶች ውስጥ ወይ ደግሞ ሱራዎች ውስጥ ግልጽ በሆነ መልኩ አስቀምጦልናል። እናም አላህ ሱብሓነሁ ወተዓላ ሰው አድርጎ ነው የፈጠረን እኔንም አንተንም ዘር ማንዘሮቻችንን እስከ አደም ድረስ። ስለዚህ ዝንጀሮ አልነበርክም ማለት ነው። እኔ የምላችሁ ነገር ይከብዳችኋል? ኧረ አይከብዳችሁም፣ አይከብደንም በሉ ባካችሁ፣ አያቅታችሁም እንዴ? ቀላል ነገር ነው። ግልጽ አይደል እንዴ እየተናገርኩ ያለሁት? ስለዚህ የሰው ልጅ የተፈጠረው ሰው ልጅ ሆኖ ነው ከአደም ጀምሮ እስከ መጨረሻዋ ሰዓት ድረስ። እናም አላህ ሱብሓነሁ ወተዓላ ይሰትረ፣ የዝንጀሮ ዝርያ የሆንክ እንዳይመስልህ፣ እንዳትሸወድ። አንተ ሰው ሆነ ነው የተፈጠርከው፣ አንቺም ሰው ሆነሽ ነው የተፈጠርሽው። ስለዚህ አልሐምዱሊላሂ ወለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም ይላል አላህ ሱብሓነሁ ወተዓላ። የሰው ልጅን እጅግ ባማረ አቋም ላይ ፈጠርነው ይላል። ባማረ አቋም ላይ ዝንጀሮ አድርጎ አይደለም የፈጠረው። ጠብዓን ኢንሻአላህ በሌላ ደርስ እንመለከታለን። እነዚያ የበኒ እስራኤል ዝርያ የተወሰኑ ዝርያዎች ወይ ደግሞ መንደር ለምንድን ነው አላህ ወደ ዝንጀሮነት የቀየራቸው የሚል ጥያቄ ሊነሳ ይችላል። ኢንሻአላህ ለዚህ ደግሞ የተሟላ መልስ ኢንሻአላህ በሌላ ደርስ እንመለከታለን። አላህ ሱብሓነሁ ወተዓላ እስከዚያው ድረስ በሰላም በደስታ በጤና ያቆየን። የተናገርኳችሁ ነገር የነገርኳችሁ ነገር ኢንሻአላህ ግልጽ ሆኖ የወደዳችሁት ከሆነ ለወንድም እህቶቻችን ይሄ ነገር ግልጽ እንዲሆንላቸው Share አድርጉ፣ share አድርጉ። ተሸውዳችኋል። ከዚህ በፊት አሁን እንደምትሉት ዝንጀሮ አይደለህም፣ ሰው ልጅ ነህ፣ ሰው ልጅ ነሽ። الله المستعان፣ الله المستعان። እና እነዚያም እንዴት የእነዚያስ ዝርያ አሁንስ አሉ ወይ የሚለውንም ቅድም ተመልክተናል። በሚቀጥለውም ደርስ ኢንሻ አላሁ ተዓላ በሰፊው እንመለከታለን። እነዚያ የበኒ እስራኤል ወደ ዝንጀሮነት ወደ አሳማነት የተቀየሩት አሁን የት ነው የሚገኙት? የት ነው ያሉት ለሚለው ለሱም መልስ ይዘን ብቅ እንላለን። ይሄን ቻነላችንን subscribe ያላደረጋችሁ subscribe አድርጉ። ቪዲዮን like እና share በማድረግ ቤተሰብ እንሁን። Subscribe የምታደርጉ የደወል ምልክቷንም ተጫኑና ሁሌ ኦንላይን ስንገባ የሚሆን ቪዲዮ ሲጫን የሚሆን በተለያዩ ሁኔታዎች ሁሉ አዲስ እንዲደርሳችሁ ይሁን። فحياكم الله وبياكم جزاكم الله خيرا وبارك الله فيكم جزاكم الله خير እላለሁ። አሁንም ደግሜ አላህ ስብሐነሁ ወተዓላ በኸይር ያቆየን፣ ሀገራችንን ሰላም፣ ጤና፣ ደስታ ያድርግልን ሁላችንም በያለንበት። بارك الله فيكم والسلام عليكم ورحمة الله وبركاته።